እኔ ባንተ አላፍርም አመሰግናለሁ። ግሩም ነው ማዳንህ ለዓለም አወራለሁ። ሁሉን አልፌአለሁ አማኑኤል ብዬ፣ ቃል የለኝም ተመስገን ጌታዬ፣ ቃል የለኝም ተመስገን ጌታዬ።
እኔ ባንተ አላፍርም አመሰግናለሁ። ግሩም ነው ማዳንህ ለዓለም አበራለሁ። ሁሉን አልፌአለሁ አማኑኤል ብዬ፣ ቃል የለኝም ተመስገን ጌታዬ፣ ቃል የለኝም ተመስገን ጌታዬ።
ወደ ትምህርታችን እሺ ወገኖች፣ ተጠንቀቅ በሉልኝ። ቆላስይስ ምዕራፍ 4 ቁጥር 17 የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ክፍል 2። ዛሬ የምንማማረው በዚህ ነው። ተጠንቀቅ በሉልኝ። መጠንቀቅ አስፈላጊ ነው። ሰው ሰው መሆኑን ካወቀ በኋላ መጠንቀቅ፣ ለመናገርም መጠንቀቅ ያስፈልጋል። ሕጉ የተጻፈው አታድርግ፣ አትመኝ የሚል ነገር አለ። ላለማድረግ መጠንቀቅ፣ ላለመመኘትም መጠንቀቅ፣ ከክፉ ምኞት መጠንቀቅ ያስፈልጋል። ለመንኩስ ብሎ መመኘት ይቻላል የምትዘልቀው ከሆነ፣ ነገር ግን አቅምህን አይተህ ነው። በረሃ ልሂድ፣ ዋሻ ልግባ፣ ፈጣሪዬን ላገልግለው ይቻላል። ይሄ በጎ በጎ ነገር ነው። አንቺም ትዳር ለያዝ፣ ቤት ለስራ አቅም ካለህ ነው። ለትዳርም አቅም ያስፈልጋል። ከሰው ጋር አብሮ ለመኖር፣ ከሰው ጋር ተባብሮ ለመኖር፣ ዘመናትን ለማስቆጠር፣ የልጅ ልጅ ለማየት ይህም አቅም ያስፈልጋል። ዝም ብሎ አይደለም ይሄዱ መነከር፣ መጠንቀቅ ያስፈልጋል። እኔ አሁን አቅሜን ስለማውቅ ነው። በትዳር መኖር አልችልም። ሰው ክፉ ስለሆነ ሰው ከሰው ጋር መኖር አልችልም። በቃ ያ ምናልባት እግዚአብሔር እድሜያችን እስካስረዘመው ድረስ 30 40 ዓመት አብሮ መቆየት ነው። አሁን ግን አብረውኝ ያሉ ሰዎች በዓመትም በ2 ዓመትም እየወጡ የሚሄዱ ናቸው። ግን ከሰው ተለይቼ አላውቅም። ከሰው ጋር ነው ያለሁት። ነገር ግን ይመጣሉ፣ ይሄዳሉ፣ ይመጣሉ። 3 7 4 5 ዓመት ቆይተው ይሄዳሉ። በቃ ሚስት ግን እስከ መቃብር ነው። ከባድ ሕግ ስለሆነ አቅም የለኝምና የተሻለውን ስራ ለመስራት ምናኔን ምንኩስና አልመረጥኩም። አሁንም መጠንቀቅ ያስፈልጋል። ለማንኛውም ሰው የአቅሙን ነው የሚችለውን ነው መሞከር ያለበት። ያንንም ያንን መልከፍ ጥሩ አይደለም። ከሄሮድስና ከፈሪሳውያን እርሾ ተጠንቀቁ ይላል። ተጠንቀቅ በሉልኝ። ማርቆስ ምዕራፍ 8 ቁጥር 15 ላይ ከሄሮድስ ከፈሪሳውያን እርሾ ተጠንቀቁ ይል ነበር ጌታችን ኢየሱስ ክርስቶስ። ደቀ መዛሙርቱን ነው እንዲህ የሚላቸው። በማቴዎስ ወንጌል ምዕራፍ 16 ቁጥር 6 ላይም ይህ ቃል ይገኛል። ወንጌላዊ ማቴዎስ ጽፎታል። ከፈሪሳውያን እርሾ ተጠንቀቁ። ያን ጊዜ ሐዋርያት ምግብ አላዙም ነበርና ጌታ እንዲህ የሚለን ምግብ ስላላዝነ ነው ብለው ተጠራጠሩ፣ ተጨነቁ። ምግብ ስላላዝነ ነው አሁን እንዲህ የሚለን ይሉ ነበር በውስጣቸው። የልባቸውን ምኞት የውስጣቸውን ሐሳብ አየና ጌታ ደግሞ እንዲህ አላቸው፣ እናንተ ምግብ ሳለያዛችሁ አትጨነቁ፣ ባለመያዛችሁ አትጨነቁ። 5 እንጀራ ባርኬ ሴቶችና ሕፃናት ሳይቆጠሩ 5,000 ወንዶች በልተው አልጠገቡ፣ 12 ቅርጫት አልተረፈም። እኔ ስለ ምግብ አይደለም ማስተምራችኋል። በማቴዎስ ወንጌል ምዕራፍ 14 ቁጥር 14 ጀምሮ አምስቱን እንጀራ ባርኮ በጥብርያዶስ ባህር ዙሪያ 5,000 ወንዶችን ሴቶችና ሕፃናት ሳይቆጠሩ፣ እንዲሁም ሴቶች በቁጥር ይበዛሉ፣ ሕፃናትም አንዷ በጀርባዋና በቅፏ ታዝላ ነው የምትመጣው፣ አዝላ ነው የምትመጣው። ያ ሁሉ አልተቆጠረም። ወንዶች ብቻ በመቆጠር 12 ቅርጫት ተርፈዋል። ታዲያ ስለ እንጀራ ስለ ምግብ ለምን ትጨነቃላችሁ? ነገር ግን እኔ ከሄሮድስ ከፈሪሳውያን ትምህርት ተጠንቀቁ ነው ያልኳችሁ። ማስጠነቅቃችሁ ከሄሮድስ ከፈሪሳውያን ትምህርት ነው። ከማይገባው ከስርዓት አልባ ከሕገ ወጥ ትምህርት ተጠንቀቁ።
ሕጉን ጠብቃችሁ እንድትኖሩ ነው የማስተምራችሁ እያለ ይላቸው ነበርና ተጠንቀቅ በሉልኝ። ክፍል ሁለት የምንማማረው ይሄ ነው። ብዙዎቹ ያለ ጥንቃቄ እንደ ያንንም ያንን የሚነካኩ ሰዎች አሉ። አወዳደቃቸው ይከፋል፣ አሟሟታቸው ይበላሻል። ማለት ቃየንንም እኮ እግዚአብሔር አስጠነቀቀው፣ መከረው። መምህር አይደለም፣ ቄስ አይደለም፣ የሰራዊት ጌታ እግዚአብሔር ነው። ያን ጊዜ ቃየል ቃየል ለምን ልብህ ክፋት ያስባል አለው። የማስጠንቀቅ ነው። ተው ኃጢአት አንተ ታደባሃለች፣ ኃጢአት እየፈለገች ይሄ ማስጠንቀቅ ነው። ተው ረፍ፣ በወንድም ላይ በቅናት አትነሳበት፣ ይልቁንስ መልካም ስራ ብትሰራ ከወንድም ትበልጥ የለምን? ማስጠንቀቅ ነው። ይሄ ተጠንቀቅ በሉልኝ። የማይነካውን አይንካ። አዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤልን መንካት መንኮታኮት፣ መቃጠል፣ መለብለብ፣ መንደድ ነው። ተጠንቀቅ በሉልኝና መቼም ትሞታላችሁ እየተባልን ቢፈከርብን እውነቱን አንደብቅም። ያ ሌላ ጉዳይ ነው። እውነቱን ግን አንደብቅም። መንካት ይሄን ነገር እንዲህ መንካት መቃጠል ነው። በስርዓቱ መገልገል ብቻ ነው። ወንቅሸት ቅዱስ ገብርኤል ከውጭ ሀገርም ነው ያለው። በቀጥታ ስርጭታችን የምትከታተል እንዳበደ ውሻ አትልከፍከፍ። ሕጉን ጠብቀህ ኑር። ልቅስ በእግዚአብሔር ፈቃድ ነው በረሃ ገብቼ ይህ ገዳም የቀና እንጂ ለአንገቴ መግቢያ ጎጆ መስራት የማይገባ ድሃ ሰው ይህን የመሰለ ታሪክ ልሰራ አቅም ያልነበረም። እግዚአብሔር ከኔ ጋር ስለሆነ ይህን ህዝብ ዓለም አቀፍ ህዝብ እንዳስተምር 24 ሰዓት እንዳገለግል የጌታ ፈቃድ ነው። ይህንን ደግሞ ሰው ሊነጥቀኝ ሰው ሊወስድብኝ አይችልም። እግዚአብሔር የተመሰገነ። ተጠንቀቅ በሉልኝ እንዳይወድቅ በስጋውም በነፍሱም እንዳይቃጠል። ወንቅሸትን በስርዓቱ ቀርቦ መገልገል አገለግላለሁ ያለ ማገልገል ይገባል። ከውስጥም ሆነ ከውጭ ከመነኮሳትም ሆነ ከጸበልተኛው ከታዳሚዎች ሁሉ ዓለም አቀፍ በቀጥታ ስርጭታችን የምትከታተሉ ብያለሁ። ልድገምልህ፣ አሁንም ቢሆን ተጠንቀቁ። እግዚአብሔር ነው ከኔ ጋር በአጠቃላይ ወደድክም ወደድክም ጠላህም። አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው ይላል በማቴዎስ ወንጌል ምዕራፍ 1 ቁጥር 22 እና 23 ላይ። የስሙ ትርጓሜ አማኑኤል፣ አማኑኤል ማለት እግዚአብሔር ከኛ ጋር ማለት ነው። ከልብሽ ካመንሽው እግዚአብሔር ከአንቺ ጋር ነው። ከልብ ካመንከው እግዚአብሔር ከኛ ጋር ነው። ምንጊዜም 24 ሰዓት ይጠብቀናል። የሚጠብቀን አይተኛም፣ አያንቀላፋም። እስራኤልን የሚጠብቅ አያንቀላፋም ተብሏልና መዝሙር 120 ቁጥር 1 2 3 4 ላይ እንቅልፍ የሌለው ጌታ ነው የሚጠብቀን። እኛ ሰው ደነፋብን ብለን ተጨንቀን አሁን ዓላማችን ጥለን አንሄድም። ሰው ተነሳብን ብለንም እቅዳችን አናደናቅፍም። በገባነው ቃል ኪዳን እንዘልቃለን። እግዚአብሔር በቃ ሲለን ያበቃል። እስካላለ ድረስ ደግሞ ተራራው ቢናድ ከጌታ ቃል እስካልወጣ ድረስ ደግሞ ሰማይ መይ ቢሆን ምድር ወፍጮ ድንጋይ ብትሆን ተራራው ቢናድ የሚነካን ነገር የለም። ማወቅ አለባቸው። ምስጢሩ ያልገባቸው ሰዎች ናቸው እንዳበደ ውሻ የሚልከፈከፉ። ምስጢሩ ስለገባን ነው። እኛ ኑር እስካለኝ እኖራለሁ፣ በቃ ሲለኝ እሄዳለሁ። ይሄ የጌታ ምስጢር። ምንም ከዚህ በላይ ማድረግ የሚችል የለም። የዓለም ኃያላን መንግስታት ቢነሱ እግዚአብሔር ካልፈቀደ የሚነካኝ የለም። እግዚአብሔር በቃ ካለ ደግሞ ያሳደግኩት አንድ ትንኝ የሚያህል ሰው ሊያጠቃኝ ይችላል። ይሄ ነው ሕጋችን፣ ይህን ይመስላል። ተጠንቀቅ በሉልኝ። እንደምን ቆያችሁ? ዘፍጥረት ምዕራፍ 4 ከቁጥር 4 ጀምሮ ነው። አሁን ስለ ቃየልና ስለ አቤል ነው የማናግራችሁ። አቤል በግ እረኛ በግ ጠባቂ ነበር ይላልና ከበጉ ከመንጋው ሄደና እግዚአብሔር ንጹሕ አባሪ ነው፣ መልካም ጥሩ ደስ የሚል ነገር ይፈልጋል አለና ቀንዱ ያልዞረውን ጠጉሩ ያላረረውን ጥፍሩ ያልከረከረው ጥሩውን በግ ከመንጋው ለይቶ ለእግዚአብሔር መስዋዕት አቀረበ። ቃየል ግን ያጠማማ ያ ክፉ ሰው እግዚአብሔር አይበላው ምን ያስጨንቀኛል አለና እንክርዳድ የተቀላቀለበትን ስንዴ ወሰደና ድንጋይ ላይ ያስቀመጠው ለእግዚአብሔር መስዋዕት ሲያቀርብ ቢለቅመው ምን ቢያበጥረው ምን አይበለው እግዚአብሔር አለ። በግዴለሽነት በልብ ጠማማነት አለ። እግዚአብሔር ወደ አቤልና መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም። ወደ ቃየል እንዳይመለከት ልቡ ጠማማ ነው፣ ተንኮለኛ ነው፣ ክፉ ነው፣ ደም አፍሳሽ ነው፣ ታሪክ አጥፊ ነውና ወደ መስዋዕቱ እንዳይመለከት እንክርዳድ ተቀላቅሎበታል። አሞራ መጥቶ በላበት። አቤል ግን ልቡ ንጹሕ ነው፣ የዋህ፣ እግዚአብሔር ንጹሕ ነገር ይፈልጋል ብሎ ተመኘ። ተመኝቶም አልቀረም። ከመንጋው ለይቶ ደስ የሚለውን በግ ለእግዚአብሔር መስዋዕት አቀረበ። ያን ጊዜ በስራው ጠማማነት በራሱ ክፋት እንዳያዝን እንዴት እግዚአብሔር ወደ አቤል ተመለከተ አለና ቅናት አደረበት። እንዴት ነው ወደ ወንቅሸት ህዝቡ የሚጓዝ? የኃጥአን ጥያቄያቸው ይሄ ነው። የዲያብሎስ የግብር ልጆች ጥያቄያቸው እንዴት ነው ወንቅሸት ሰው የሚበዛ? ሂድና አንዱን ተራራ የያዘውና ይሞክር እድሉን እንግዲህ ይሞክር። ታዲያ እኔን አይጠይቀኝ። እኔ ከልቤ ከሕፃንነት ከእናቴ ማህፀን ከወጣው ልጅ ከሆንኩ አንስቶ አቡነ ሐራም እንደኔ ሰው ናቸው ነው የኔ ጥያቄ። ገብረ መንፈስ ቅዱስም እንደኛ ሰው ናቸው። ተክለ ሃይማኖትም እንደኛ ሰው ናቸው። እኔም ሰው ነኝ። ገዳም ማቅናት፣ ታሪክ መስራት፣ ወንጌል መስበክ፣ ድውያን መፈወስ አለብኝ። ብትፈልግ ፈጽምልኝ፣ ባትፈልግ ውሰደኝ እያልኩ ለመንኩት ጌታ። አይ አትሞትም፣ ያሰብከው ይፈጸማል፣ ግን ይዘገያል፣ ቶሎ አይፈጸምም፣ ይዘገያል እንጂ ያሰብከውን እፈጽምልሃለሁ አለና በጎጃምና ባቸፈር በሜጫ ደጀ ሰላም ካቦን ሳስክብ ወንጌል ስሰብክ ገዳማትን ሳቀና ቆይቼ ወደ ትክክለኛው አሰራር ለመሄድ ግን ከ40 ዓመት በላይ ፈጅቶብኛል። ቢዘገይም ዛሬ በአጭር ጊዜ ተፈጽሞ በ17 ዓመት ዓለም አውቆታል። ወንቅሸት ቅዱስ ገብርኤል ትልቅስ በሰው ስራ ኢትቅና ላዕለ እኩያን ይላል። በክፉዎች ላይ አትቅና፣ በክፉዎች ሰዎች ላይ አትቅና። ትዳሯ በሞቀላት ሰው አትቅኚ፣ አንቺም ሞክሪ የትዳርሽ። ትምህርት በሚገባው ተማሪም አትቅና፣ አንተም ሞክር የራስህ። ካልገባህ ደግሞ ትምህርት ስጦታ ባይሆን ነው በንግድ ይጎበኛል እግዚአብሔር። እኔ አሁን ከወንድሞ ከጓደኞቼ ጋር ትምህርት ቤት ጀምሬ ነበር። ወድቄ አላውቅም፣ ግን ብዙ ደስ አይለኝም። እውነት ለመናገር በትምህርቴ ብዙም አልደሰትበትም። ወድቄ አላውቅም እግዚአብሔር እንጂ እስከ high school እስከ ደብረ ታቦር ድረስ ሄጄ ነበር እዚህ ወረዳ። ግን ስጦቴ ስላልሆነ ነው። Double double እያለፉ የሚሄዱ ተማሪዎች ነበሩ። አሁን መናፍቅ ሆነዋል፣ ሙተዋል፣ አልቀዋል፣ አልተጠቀሙበትም። ዳው መነኩሴ ነኝ ያው በዓለም ላይ ታውቂ ያለሁበት እንደዚህ ምንም አልሆነም። ትዳር የማይሰጠው ሰው ሊኖር ይችላል። በትዳር አዎ ብዙዎች አሉ። ውበት አለ፣ ሙያ አለ። ወጡን እንኳን ሲሰሩት ሲነኩት የሚያምርላቸው፣ ጠላውን የሚያምርላቸው ሞልተዋል። ግን ትዳር የለም፣ ልጅም የለም። ይሄ እንግዲህ የስጦታ ጉዳይ ነው። ነገሩ ቢያሳዝነንም ካልሆነ ምን ይደረጋል? እግዚአብሔርን ሀብት አድርጎ መኖር ነው ዋናው ነገር። በስጦታ መጠቀም ነው። ብዙ የመጽሐፍ መምህሮች አሉ አይደለም? ለመማር ብቻ ከ15 ዓመት በላይ ይፈጅባቸዋል። ለማስተማር 15 ከ30 ዓመት በላይ በቤቱ ተቀምጠው እንኳንስ ቆሞ ማስተማር ቁጭ ብለው ለመምከር እንኳ ግራ የሚገባቸው ሰዎች አሉ። እኔ ማንም አላስተማረኝም። ወንጌሉን ከዘፍጥረት እስከ ራዕየ ዮሐንስ ተረትረዋለሁና ስጦታ ነው። ይህ ስጦታ ነው። አዎ እግዚአብሔርን እመኑት፣ እሱ ለእናንተ የሆነውን ነገር ይገልጽላቸዋል። እግዚአብሔር ይሄ ነው። አሁን እግዚአብሔርን መያዝ ነው ያቃታቸው፣ ማመን ነው ያቃታቸው። ይሄን ደግሞ አስተምራችኋለሁ እንጂ ይከብዳችኋል። ይሄ የማስተምራችሁ ነገር ከህሊና በላይ ነው፣ ይከብዳችኋል። እናንተ የለመዳችሁት ማታለል፣ ማጭበርበር፣ መቀማት፣ በሰው ዕድል መግባት ስለሆነ ይሄ ትምህርት ለእናንተ ከህሊና በላይ ነው። ይሄ የንጽህና የፍጹማን ቃል ነው። ይሄ ፍጹማን ሊያደርጉት የሚገባቸው የፍጹማን ስጦታ ነው። ከወሰንክ ደግሞ በሰከንድ መሆን ትችላለህ። ይሄን ነገር በሰከንድ ውስጥ ከዓለማዊ ነገር ከቅሚያው ከትርምሱ በቃኝ ጌታዬ፣ እኔ ነፍሴንም ስጋዬንም ለአንተ ካልክ አሁን ሆናችሁ ማድረግ ትችላላችሁ። ከዛ በኋላ በረከቱ ይወርዳል፣ ቤትሽ ይትረፈረፋል። ከጋጡ በጉ፣ ከበረቱ ላሙ፣ ከማሳው ስንዴው ይተርፋል። እንደ አባ ዮሐንስ ያላችሁ አይደል? ዛሬ ድሀ ስሆን ሰውን ስመግብ እውላለሁ። ዛሬ ስጦታ ነው። በዓለም ላይ በድህነት እኔን የሚወዳደር የለም። የመጨረሻው ድሃ እኔ ነበርኩ። እግዚአብሔር ግን እንዲህ አድርጎ ዞኛልና በስደተኛነት ከተወለድኩበት ሀገር ስሰደብ ብውል እንደኔ አይነት ስደተኛ የለም። ነገር ግን እንዲህ አድርጎ የብዙዎች አባት አድርጎ በደስታ ይዞኛል ጌቴ። በደካማነት እንደኔ አይነት ተመሳሳይ ደካማ የለኝ፣ ወንድም የለኝ፣ አክስት አጎት የለኝ፣ ብቻዬን ነኝ። የማሳዝን ነገር ከወደቅኩ ወደቅኩ የሚያነሳኝ የለም። ምናልባት በዚያው ላይ ድንጋይ ጭኑብኝ እንደው እንጂ ተነስ ብሎ የሚደግፈኝ ሰው የለም። ግን የዓለም ሕዝብ የኔ ነው ደግሞ እግዚአብሔር ይመስገን። የዓለም ሕዝብ አሳቾች ስንባል እውነተኞች ነን ይልሃል። ያልታወቁ ስንባል የታወቅን ነን። የተቀጣን ስንሆን አንገደልም። የምንሞት ስንመስል እነሆ ሕያዋን ነን። ሐዘንተኞች ስንሆን ዘወትር ደስ ይለናል። ድሆች ስንሆን ብዙዎችን ባለጸጋ እናደርጋለን። አላደረግንም እንዴ? ምንም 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 የሌለን ስንሆን ሁሉ የኛ ነው። የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 8 ላይ የተጻፈ ቃል ነው። ድሀ ስሆን ብዙ ባለጸጋ ሆነ አይደለም ወንቅሸት እየመጣ ይሄ ነው ትምህርቱ። ምንም የሌለኝ ሲሆን እናንተ ሁሉ የኔ ሆናችሁ አይደለም እንዴ? ታዲያ ምን ችግር? የተቀጣን ስንሆን እንዲያ ረዥሙን ዘመን ልተውና በ2011 የተቀጣን ስንሆን አንገደልም፣ አልተገደልንም አይደለም አለን። ያው መስከረም 1 ልንል ደርሰናል። እናንተ ጋር ሰይጣን ይቃጠል ቅጥልጥል እርር ንድድ ይበል። እኔ ለበጎ ነገር ልከኛ፣ ሰይጣን ለክፉ ነገር ልከኛ። ግብ ግብ ገጠም ገና እንግዲህ ምንም ተስፋ የማይቆርጥ ባህታዊ፣ ተስፋ የማይቆርጥ ሰይጣን። ሰይጣን በእኛ ላይ ተስፋ አይቆርጥም አይደለም። እኔ ደግሞ የበለጠ ተስፋ አልቆርጥም፣ ለሱ አሸንፋለሁ። እልከኛ ነው። ለምን እኔ አለመጀመር ብቻ ከጀመርኩኝ እንደው ምድር ቷ ብሎ ቢሰነጠቅም አይደንቀኝም። ለኔ ዓላማዬ ነው። ብርግግ የምልበት ጉዳይ የለም፣ አልበረግግምና ይሄ ነው። በትዳርም ሆነ በምንኩስና ከውጤት የሚያደርስ ምንድን ነው? መወሰን፣ አለመደነጋገጥ፣ አለመፍራት፣ ለያዛችሁት ዓላማ መጨከን፣ ለኃጢአት እንዳይሆን ብቻ። እኔ አሁን በኃጢአት ዓለም በሆን ኖሮ ጥሩ ብዙ ሰው ጥሩ ለእኔም ጥሩ አይደለም፣ ለሰውም ጥሩ አይደለም። ለምን ከጀመርኩ አልተውም፣ ተስፋ አልቆርጥም። ለጽድቅ መሆኑ መልካም። ይኸው ተራራው ሸሽቶ የት ሄደ? ተደረማምሶ ፈራርሶ ለእናንተ መቀመጫ ሆኗል። ተጠንቀቅ በሉልኝ ቃየልን እግዚአብሔር ቃየል ቃየል ለምን ፊትህ ጠቆረ? መልካም ብታደርግ እኮ መልካም ነው። አቤል ጥሩ መስዋዕት አቀረበ። እንደ አቤል ጥሩ መስዋዕት አዘጋጅ፣ ልብህም የቀና ይሁን። ደም ለማፍሰስ አትሰብ፣ ደም ለማፍሰስ አትሞክር፣ ይቅርብህ አለው። ማነው የመከረው? የሰራዊት ጌታ እግዚአብሔር ነው። ተጠንቀቅ አለው። አይበጅህም፣ ጥሩ ነገር አላበጅህም፣ አልሰራህም፣ ተው አለው። ቃየል ግን በዓላማው ጸናበት። ወንድሙን አቤልን እያታለለ እንደ ዘመኑ ሰው። የዘመኑ ፈተናም አሁን ማታለል ነው የሚበዛው። ኃጢአት ሊሰሩ ሲፈልጉ ወዳጅ ይመስላሉ። ይሁዳም ጌታን በመሳም ነው አሳልፎ የሰጠው በሉቃስ ወንጌል ምዕራፍ 22 ቁጥር 48 ላይ መምህር ሆይ ሰላም ለአንተ ይሁን ብሎ እቅፍ አድርጎ ያዘው አሳልፎ ሲሰጠው ለሊቀ ለካህናት። እንዲህ ነው የዘመኑ ጉዳይ። ቃየልም ወንድሜ አቤል ሆይ አለው፣ ውሃ እንጠጣ እንሂድና ሊገለው ነው እኮ ውሃ እንጠጣ ብሎ እዚህ የሚወስደው። ወደ ወንዝ ወሰደውና ቃየል መጀመሪያ ትልቅ ስለሆነ ዝቅ ብሎ ጠጣ። ከልቡ ያሰበውን ያውቃልና። አቤል ዝቅ ሲል በላዩ ላይ በድንጋይ መታውና ገደለው። ተጠንቀቅ በሉልኝ፣ ደም እንዳታፈስ። ተጠንቀቅ በሉልኝ፣ ታሪክ እንዳታጠፉ። ተጠንቀቅ በሉልኝ፣ ከሃይማኖታችሁ እንዳትናወጡ፣ ድንግልናችሁን እንዳታጡ፣ ከእምነታችሁ እንዳትናወጡ። ይሄን ርዕስ መርጬላችኋለሁ። በሃይማኖታችሁ ጸንታችሁ እንድትኖሩ። ብዙዎች አሉ መጨበጫ የሌላቸው ሰዎች ወለል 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 የሚሉ ለመያዝም ምንም ዓላማ የሌላቸው፣ ትምህርቱ የማይገባቸው፣ ትምህርቱ እየገጫቸው የሚመለስ፣ ቃሉ እኩል ይሄዳል፣ ግን ለመስማት አልታደሉም። ኢሳይያስ ምዕራፍ 26 ቁጥር 9 ላይ የአትትዎ ለኃጥእ ከመ ኢይርአይ ስብሐተ እግዚአብሔር፣ ኃጢአተኛ ሰው የእግዚአብሔርን ክብር እንዳያይ ያሸሸዋል አለ። ቢቀመጥም እንኳ ጆሮውን ይደፍንበታል። አንዲት ክፉ ሰው ነበረች። ከባድ በሽታ ነበረባት። ገና በ95 ይመስለኛል እንዲያው ገና ገዳሙ እንደጀመርኩት እና የኔ ትምህርት አልተቋረጠም። ለሁለትም ለሶስትም ለአራት ለ12 ሰዎች ሁሉ እናንተን በመንፈስ ቅዱስ እያየሁ አስተምር ነበር። ሳስተምራቸው እኔ ለጥቂት ሰው ማስተማር አልፈልግም እላቸዋለሁ። ግልጹን ነው የምነግራቸው። ነገር ግን ተራራው በሙሉ በሰው ይሸፈናል እና ያንን በመንፈስ እያየሁ ነው የማስተምር ነበር የምላቸው። ቀጥታ ትንቢቱም እያስቀመጥኩ ነው። እንዲያ ስንማማር ምሽት ስንቆፍር መሬት ስናስተካክል የገዳሙን ስራ ስንሰራ እንውልና ማታ ከአንድ ሰዓት በኋላ ትምህርት ይጀመራል እና ተራራዋ ምች ገናች ተቆፍራ ትንሽ ነበር፣ ይሄ ሁሉ ተራራ ነበር። እንዳሰሙ ጆሮአችሁን ያዙ ይል ነበር በእሷ ላይ ያደረው መንፈስ። የአባ ዮሐንስን ትምህርት እንዳሰሙ እንዳሰሙ ስትል ስትል ተራራውን እየዘለለች መከራ ስታይ እኛንም ደግሞ ስታለፋት ብሎ ብሎ ያ መንፈስ ሸሸና ዳነች። ከዳነች በኋላ በሬ መመነን አለብኝ ብላ ከገዳሙ አንድ ሆና ወደ 3-4 ዓመት መንኩሳ ኖራለች። መጨረሻ ላይ ግን ከጠላቶቼ ጋር ተባብራ ክዳን ሄደች። እግዚአብሔር ይካዳት። እንደዛ ነው። እንደዛ መቼም የማይድን ሰው አይድንም። ትናንት አስተምሬያችኋለሁ። እንዲህ የዳናችሁበትን ቦታ ያዳናችሁን እግዚአብሔርን ያዳነቻችሁን ድንግል ማርያም የምትክዷት ከሆነ በበሽታው እንዳለን ብንሞት ይሻለናል። በበሽታው እንዳለ ብንሞት ገነት እንገባለን። ጤነኛ ሆነን ግን እየተቀማጠልሽ ፊትሽን እያባበስሽ እንደ ድመት ኃጢአት የምትሰሪ ከሆነ ገሃነም መግባትሽ ነውና የኔ እናት እንደው እንደታመምሽ ብትሄጂ ይሻልሽ ነበር። መቼም ግን እስኪ ዳኑና እንየው ወደፊት። እስኪ ለሁሉም ዳኑና እንየው አይደለም። ሰው ያዳነውን ጌታ ይረሳል። እኔ አሁን አሞኝ አይደለም የገባው፣ እኔ ወስኜ ነው ልሙት ብዬ የገባው። ከሰራሁ እሰራለሁ፣ ከጠበከኝ ጌታዬ፣ ሙት ካልከኝም ደግሞ አንዱ ላምረኛ ይላል እንደፈለገ ብዬ ጨክኜ ገባሁ። እግዚአብሔር ፈቀድና ስራ አሰራኝ። እናንተ ግን ልዳን ብላችሁ መጣችሁ ነው። ተገፍታችሁ በአልጋ መጣችሁ፣ በሰው ትከሻ በበቅሎ መጣችሁ፣ ድናችሁ ዙራችሁ ትክዱታላችሁ። ይሄ አለመታደል ነው። የዳኑበትን ቦታ እንደ መዳንስ ይቅር፣ ይሄ ወንጌል ተሰበከላችሁ። ይሄ እኮ ሰማያዊ ህብስት ነው እኮ። ይሄ እኮ ፍትፍት ነው እኮ ሰማያዊ። ይሄ እንዲህ የተማራችሁበትን የተመከራችሁበትን ቦታ ዙሮ ማማት፣ መጥላት፣ ከጠላት ጋር መተባበር ለማፍረስ በአንድ ቁጥር ባህር ዳር ደብረ ታቦር አንበሳሜ ዓርብ ገበያ ሐሙሲት ከዚህ እንጀራ የበሉና ከዚህ የተፈወሱ ሰዎች ከዚህ የዳኑ ሰዎች ናቸው። በአንድ ቁጥር የከሳሽ የመጀመሪያ የክሱ መስራቾች ያሳደግኳቸው ልጆች ናቸው። ከዚህ ከኤችአይቪ የተፈወሱ ናቸው። ከዚህ አንበሳሜን በለው የትም በለው የትም በለው ከዚህ ያደጉ ከዚህ አብረውኝ የኖሩ የበሉ የጠጡ ያሳደግናቸው የረዳናቸው ሰዎች ናቸው። ጠላት ሆነው የተነሱበት እንዲህ ከመሆን ያውጣችሁ። እንግዲህ ከዚህ ሁሉ የለየኝ አምላክ የተመሰገነ ይሁን። እኔ ከልጅነቴም ለምናኔ ወጣሁ እንጂ እኔ ጸበል ወይም ባህታዊ ሁኜ ይሄን ንገረኝ፣ ቄስ ሁኜ ይሄንን ተናዝዤልሃለሁ ያልኩት የለም። ቀጥታ እግዚአብሔርን ነው የተከተልኩት፣ ከእግዚአብሔር ጋር ነው የኖርኩት። አባቶችን ብጠጋ ደግሞ ረዳኋቸው። አባቶችን እጥር ዘርጋ ብዬ እንጀራ በመጋገር ወጥ በመስራት ጠላ በመጥመቅ ረዳኋቸው እንጂ በቃ ለአገልግሎት ነው የገባሁት ማለት ነው እንጂ ይሄን አድርጉልኝ ብዬ አላውቅም። አሁን አንቺ አንድ ቀን እግር ብታጥቢ ከዛው ላይ ተንበርክከሽ ይመርቁኝ ክፍያ ደመወዝ ፍለጋ ህዝብ በሰማይ ነው ምርቃን አይደለም፣ እዚህ ባሌ ዋልታ ባፍ አይደለምና ማጥፋትም በስውር ነው፣ ማልማትም በስውር ነው። የተንበርክከህ እንዲህ እንዲህ ብትባል ውሸት ነው፣ አይጠቅምም። ትላንት አለች አይደል መንፈሱ ሲል አልሰማችሁም? ትላንት ጠጉራቸው ታች ደርሷል፣ ባሕታዊ ናቸው። ልብሳቸውን አጥባ አጥባ አሰር ልጅቷ አለ መንፈሱ። ሌላ ጥያቄ ቀረበባት። መጀመሪያ ግን ልብስ ስታጥብ በረከት አለችና ልጅቱ ቤቷን ረበረበች የእሳቸውን እጣቢ። ኋላ የተጠየቀችው ጥያቄ ግን ለመስማት የማያስደስት ነገር ነው። አታውቁትም፣ ጠቃሚና ጎጃችሁን አታውቁትም እናንተ።
የእሱን እድፍ እንኳን እድፉን ሰውየውም ለዚህ በረከት የማይበቃ ያልታደለ ሰው ሲሆን እሱን ልብስ አጥባ አርከፍክፋ ቤቷን ረጭታ በረከቱን አግኝተው ሞታ። አረ እንደው ባካፋ አትፈሱት በረከት። አረ በረከት በአሁኑ ሰዓት የሚጸድቅም ሰው በተገኘ ጥሩ ነበር። ገንዘብ የማይፈልግ፣ ዘረኝነት የሌለው፣ ታማኝ እውነተኛ ሰው፣ በሃይማኖቱ የጸና ለመጽደቅም ባበቃን እንኳን ብቃት ሊገኝ ይሳል። ብቃት እኮ ንጹህ ሆኖ ከኃጢአት ሁሉ ንጹህ ሆኖ ነው። ብቃት ማለት ከማንኛውም ነገር ሰውን እኩል የሚመለከት ሰው፣ ገንዘብ ሳይሆን ህዝቡን የሚወድ ሰው፣ ከህዝቡ ጋር አብሮ የሚታመም ሰው ነው ብቃት ለብቃት የሚበቃ። እንዲሁም ምናልባት ቄስም ብትሉት ከሀገራችን የሚቀድሱት ቄሶች መቅደሳቸውን ያገልግሉ አይደል? ግን ጥሩ ቄስ ነው የምትሉት ገንዘብ የሚጠየፍ ከሆነ፣ ጥሩ ቄስ ነው የምትሉት ወንድሜ እህቴ እያለ እዚህ ሚስቱ ስትታመም ጠንቋይ እየሄደ እሱ በቃ ትይዋለች። አይደለም። መስፈርት አለው እኮ፣ ልክ አለው፣ ሚዛን አለው እኮ። እንደ አባቶቻችን ነቢያት እንዴት ነው ከዓለም ተለይተው ነው። ይሁን ህጉ ሊከተለኝ የሚወድ ቢኖር ራሱን ይካድ። እንኳን ገንዘብ እንኳን ዘረኝነት የዚህ ሀገር ሰው ነው የአክስቴ ልጅ ነው የወንድሜ ነው ቀርቶ በእኔ ዘንድ የለም። አክስቴ ወንድሜ አላውቅም። ጥሩ ስራ ከሰሩ አከብራቸዋለሁ፣ ትልቅ እድል እመኝላቸዋለሁ፣ ደግሞም ይደርሳሉ፣ አልጠረጥረውም። ከተወላገደ ግን እንደ ጥራጊ ነው የምጥለው። እኔ የፈለገ ይወራጭብኝ በእኔ ኃጢአት እየሰራ እስከ ኃጢአቱ አልሸከምም። ዘር የለ ወንድሜ የለ ምንድን ነው? እኔ የእኔ ዘመዶች እግዚአብሔርን ሕግ የምትፈጽሙ ብቻ ዘመዶች ናቸው። አተውኝም አልተዋችሁ፣ አጠሉኝም አልጠላችሁ፣ አትጥሉኝም አልጠላችሁ። የእግዚአብሔርን ሕግ የሚፈጽም ሰው የፈለገም 30 ቢወራ ባባ ዮሐንስ አይተወኝም። ለምን? የእግዚአብሔር መንፈስ አለበትና። የእግዚአብሔር መንፈስ የሌለበት ሰው ግን በዶላር ብትሰጡትም ወይ ጠግቦ ይመጣል ወይ አነሰኝ ይልሃል። በገንዘብ ፍቅር የለምና ገንዘብ የበለጠ ሰው ይለያየዋል እንጂ በገንዘብ ፍቅር የለም። የኔ እምነት በየዋህነታቸው ተጠንቀቅ በሉልኝ። ስለ ቃየልና ስለ አቤል ጨርሰናል አይደለም? ተመከረም ያለ ገደለው። የዋህቱ ለአቤል ዘተቀትለ በዓመፃ፣ በግፍ የሞተው የአቤል የዋሃት ስትባል ትኖራለች ድንግል ማርያም። በግፍ ነው የተገደለ። ጥሩ ስራ ስለሰራ ልቡ ቅን ስለሆነ በግፍ በቅናት ገደለው ወንድሙ። ዛሬም በግፍ የምንንገላታ ብዙ ሰዎች አለን። እግዚአብሔር እሱ ከክፉ ነገር ሁሉ ይሰውረናል። ሌላው መጽሐፈ ኢያሱ ምዕራፍ 6 ቁጥር 18 ላይ፣ መጽሐፈ ኢያሱ ምዕራፍ 7 ቁጥር 1 ላይ፣ መጽሐፈ ኢያሱ ምዕራፍ 7 ከቁጥር 1 እስከ መጨረሻው። አንድ ጊዜ እስራኤላውያን ጋይ ከምትባል ከአሕዛብ ጦርነት ገጠሙ። እግዚአብሔር እንዲህ አላቸው፣ ወደ ሀገሪቱ ስትገቡ አላቸው፣ ወደ ሀገሪቱ ስትገቡ የወደቀ ነገር እንዳታነሱ፣ ሕዝቡን ጨፍጭፉ፣ ከብቱን በጉን ጨፍጭፉ፣ ከተማዋን እሰጣችኋለሁ፣ ግን ከእናንተ አንዱም ቢሆን ወርቅ፣ ብር፣ ካባ፣ ልብስ እንዳታነሱ፣ ያ እርም ይሁንባችሁ። እርም አታውቁም እንዴ? እርም ይሁንብህ የሚባል ነገር አይደለ? እርም በቃ የተጠላ የተወገዘ የተረገመ ነገር ነው። በሀገሪቱ ላይ ገብታችሁ ስትቆጣጠሯት አንድ ነገር እንዳታነሱ፣ ያነሳችሁትን የወርቅ የነሐስ የብር ዕቃ ሁሉ ለቤተ መቅደስ አድርጉት፣ ለእናንተ ለግላችሁ እንዳታደርጉ ብሎ አስጠነቀቃቸው እግዚአብሔር። ይህን ሲያስጠነቅቃቸው ሰው ክፉ ነው። ከእስራኤላውያን አንዱ ጎመጀና አንድ የወርቅ ካባ ወርቅና ብር ወሰደና ከግል ድንኳኑ ቀበራት፣ ከግል ድንኳኑ አስገባት። ያን ጊዜ እስራኤላውያን ጋይ ከተባለው ሕዝብ ጋር ጦርነት ሲገጥሙ እንግዲህ እርም በልተዋል፣ የማይደረግ አድርገዋል አይደለም። ጦርነት ድሮ ጥቂት አንድ እስራኤላዊ በሺህ የሚቆጠር ሰው ይገል ነበር፣ እግዚአብሔር ሲከተላቸው ሲጠብቃቸው። የእግዚአብሔርን ሕግ ስላፈረሱ ግን እርሙን የማይደረገውን ስላደረጉ ግን ሄደው እስራኤላውያን ጦርነት ቢገጥሙ ከ36 ሰዎች በላይ በአንድ ጊዜ ወደቁባቸው። ከተራራው ቁልቁለት እየተሽከረከሩ ኢያሱም ይሄን ወሬ ሰማና ልብሱን ቀደደና መሬት ላይ ተደፋ። ለምን? የማይደረግ ነገር ነው የሆነ ሆኖ አያውቅም። እስራኤላውያን ተሸንፈው አያውቁም ነበር።
አሁን ሁሉም ተሰበሰቡና ምንድን ነው የደረሰብን ችግር? በመካከላችን መርገም አለ፣ ሕገ እግዚአብሔርን አፍርሰናል ሲሉ ያ ሰው ስህተቱን ተናገረ። ያንን ሰው ከሰፈር አስወጡና እስራኤላውያን ሲቀጡት ተመልሰው ሲገጥሟቸው ግን ጠላቶቻቸውን ድል አድርገዋል። ተጠንቀቅ በሉልኝ። ባዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም በዚህ የጸበል ጊዜያችሁ ሁሉ የገዳሙን ስራ ጠብቁ፣ ተጠንቀቁ። ወደ ሀገራችሁ ትመለሱም ያስተማርናችሁን ትምህርት በስራ ላይ አውሉት፣ ተጠንቀቁ። ከተራራ ወርጄ መከሬን እያየሁ እምጮህ እንድትለወጡ ነው። የድፍረት ኃጢአት እንዳይገዛችሁ ነው። የልምድ ኃጢአት ልማዴ ነው፣ ልተወው አልችልም። አመንዝራዋም ማመንዘር፣ ሐሜተኛዋም ማማት፣ ውሸታሙም መዋሸት፣ ሌባውን መስረቅ ከሆነ ለምን እጮኻለሁ? የማሰሙኝ ከሆነ ትምህርቴን ላቋርጥ። እናንተን ከዚህ ቁሜ በማስተምርበት ሌላ ስራ እሰራለሁ። ሌላ ብዙ የግል ስራ አለኝ። ደግሞ ነፍሴን እረፍት አልሰጣትም። እግዚአብሔር ቢፈቅድ በእናንተ እንባ በእናንተ ጸሎት መንግሥተ ሰማያት ትረፍ እንጂ የእኔ ነፍስ ለሰከንድም ማረፍ የለባትም። እንደ ሰራች ወደ መቃብር ትሄዳለችና የኔ ስጋ እንደ ቃተተች እንደ ቃተተች እንደደከመች በላብ ጠብ እንደታጠበች ወደ መቃብር ነው። ይሄ ነው። በዮሐንስ በዚህ ሰዓት ከሰርግ ቤት ተገኝቶ ውሏል፣ አድሯል፣ አርፈው ሰንብተዋል የሚባልበት ጊዜ የለኝም። ሁልጊዜ እንደባከንኩ ነው እስከዚህ ድረስ የደረስኩት። እንደባከንኩ እንደቃተትኩ የእረፍት ጊዜ የለኝም። አንተ ከጓደኛ ጋር ቁጭ ብለህ የምትዝናናበት ሰዓት ይኖርሃል። አንቺም ካክስት ካጎትሽ ከእናትሽ ቤት ያረፍሽበት ሰዓት ይኖራል። እኔ ያረፍኩበት ቀን የለኝም። ሁልጊዜ ሕሊናዬ የማያርፍም ጉልበቴ የማያርፍም። ከዚህ ደርሻለሁ እና ማሰሙኝ ከሆነ ግን ትምህርቴን ላቋርጥ። ከሰማችሁ ደግሞ ስሙኝና በአዲሱ ዓመት አዲስ ሕይወት ተፈጥሮም ያስተምራችኋል። ደርቆ የነበረው ሁሉ ለመለመ። ወንቅሸት ምን ጊዜም የተፈጥሮ ሀብቱ ነው። ቅጠሉ ረግፎ አያውቅም። በሌላው ሀገር ግን ስትመጡ አሁን አቧራ የነበረው ተደረማምሶ መሬቱ ሁሉ ምድረ በዳ ሆኖ መስሎ የነበረው በክረምቱ ዝናብ ለምልሞ አፍርቶ እያያችሁት ነው አይደለም? የእናንተ ልብም ያፍራ። እስካሁን ድረስ ሆምጣጤ አፍርታችኋል። እስካሁን ድረስ ኩርንችት ነው ያፈራ ያበቀላችሁት። እስካሁን ድረስ አሚኬላ ነው አብቅላችሁ። ቀጋና ቀንጠፋና ግመሮ ነበር እስካሁን የነበራችሁት። አሁን ግን ወይንና በለስ ስንዴና ገብስ አፍሮ አይዟችሁ። ለፍሬ ብቁ፣ ፍሬያማ ሁኑ። መልካም መልካም ፍሬ አፍሩ። እሺ ወገኖቼ፣ መልካም አልጠቀማችሁም እኮ በሽታ ነው የሆናችሁ፣ ድህነት ነው የሆናችሁ። በሰው ላይ ግፍ ብትፈጽሙ፣ የሰውን በረት ብትከፍቱ፣ የሰውን ኪስ ብታወልቁ፣ እናት አባት ብታሳዝኑ አልጠቀማችሁም። ይኸው መጠሽ ወድቀሻል፣ አሁን ጌታ አድነኝ ብለሽ። ነገር ግን እስቲ አዲስ ነገር ሞክሩ። ደግሞ መልካም ስራን በጎ ነገርን ለዚህ ህዝብ ድህነት ላሰቃየው፣ በሽታ ላጨማደደው፣ ሀገር ለሀገር እየተንከራተተ መኖሪያ ቤቱን ለቆ መረሻ አጥቶ ወረትና አይዞ ባይ ወገን አጥቶ ለሚንከራተተው ህዝብ ባንረዳው መልካም መልካም ነገር እናስብለት። ለሰው መልካም የሚያስብ መልካም ያገኛል። እኔ አሁን ለእናንተ በጎ ስለማስብ ነው እንዲህ አድርጎ ያዘኝ ጌታ። ለፍጥረቱ መልካም ስለማስብ እግዚአብሔር ደግሞ ቢደነፉብኝም ቢፈክሩብኝም ክፉ ነገር ሳያገኘኝ እስካሁን ጠብቆኛል። መድኃኒቴ ምንድን ነው? እናንተን መልካም በመዳናችሁ ደስ ይለኛል፣ በሰላማችሁ ደስ ይለኛል፣ አንድ በመሆናችሁ ደስ ይለኛል። ይሄ ለእኔ ተጠንቀቅ በሉልኝ። ቆላስይስ ምዕራፍ 4 ቁጥር 17 ርዕሳችን ተጠንቀቅ ነው። የዘንድሮ ትምህርት መቼም እርሱ ብቻ አናት የሚፈረክት ነው። ዲያብሎስን ቀጥቅጦ ቀጥቅጦ በእሳት መዶሻ እርሱ ብቻ። ባለፈው ምን ነበር ያለ? ያለፈው ዘመን ይበቃል እያለ ተባብረን ነበር። አሁን ደግሞ ተጠንቀቅ በሉት ይህን ትውልድ። ካህናትን ተጠንቀቅ በሏቸው፣ ሽማግሌው ተጠንቀቅ በሉት፣ ወንዶችን ሴቶችን ጾታና እድሜ ሳንለይ ተጠንቀቅ፣ በሃይማኖት ጽና፣ በእምነት ቁም፣ ለሀገርህ መልካም መልካም ነገር አስብላት፣ አንድ እንሆን እያለ እንመክራቸዋለን። በአንደኛ ሳሙኤል ምዕራፍ 15 ቁጥር 10 ላይ ልበልህ ደግሞ እኔ ሳኦል እግዚአብሔር እንዲህ አለው፣ ሳኦል ወደ አማሌቃውያን ሂድ። አማሌቃውያን ድሮ እስራኤላውያን ሲጓዙ መንገድ ዘግተውባቸው ነበር፣ አላሳልፍም ብለዋቸው ነበርና እግዚአብሔር ስለ እስራኤል ሕዝብ ሲል ሊበቀላቸው ፈለገ። ሂድና ሳኦል ጨርሳቸው፣ አንድ በግ እንዳይቀር፣ አንድ የፍየል ጥጃ እንዳይቀር፣ ከአማሌቃውያን ከተማ ስትገባ ሰውንም ከብቱንም በጉንም ጨርስና ከተማዋን ብቻ ትተና ብሎታል። ይሄ አምላካዊ ትእዛዝ ነው። እሺ ወገኖች፣ ትእዛዙ ገብቷችኋል አይደል? አንድም ነፍስ ያለው ነገር በከተማይቱ እንዳይቀር ነበር የታዘዘው። ሳኦል ግን በእግዚአብሔር ቃል የእግዚአብሔርን ትእዛዝ ለመፈጸም ወደ አማሌቃውያን ከተማ ሄደ። ጦርነቱ ተፋፋመና እግዚአብሔር ከእሱ ጋር ስለሆነ ዳር ድንበሯን አስከብሮ ሁሉን ነገር አስተካክሎ ከተማዋን ተቆጣጠረ። ንጉሱንም በእጁ ያዘው፣ ማረከው። ንጉስ የአማሌቃውያን ንጉስ ያዘው። ግን ያዝ አልተባለም ነበር አይደለም? ትእዛዙ ምንድን ነበር? ጨርስ ነበር። ያዝ አልተባለም። ከዛውም ከሳኦል ጋር የሄዱት እስራኤላውያን ላታቸው ዘንበል ዘንበል ያሉት በጎች፣ ሻኛቸው ጎምለል ጎምለል የሚሉትን በሬዎች፣ እነዚህንስ አሉ ካሸነፍናቸው አይቀር ለምን በሬውን እንፈጀዋለን? ለምን በጉን እንጨርሰዋለን? እነዚህንስ እንውሰድና መስዋዕት እናቅርባቸው። በሰበቡ ሊበሉ ነው። ግን ለመስዋዕቱ ለጌታም ተጨንቀው አይደለም። እንደው ላቱ ደንበል ደንበል እያለ በሬው እያገሳ በጎች እየጮሁ ፍየሉ ደስ ሲላቸው ጊዜ ጨርስ እንጂ አንድም ነገር እንዳይቀር ተብሎ እግዚአብሔር ያዘዘውን ምንድን አለ? መንጋውን እየነዱ ወዴት ገቡ? ወደ እስራኤል ገቡ። ተመልከቱ። በዚህ እግዚአብሔር ተቀመጠ። ተጠንቀቅ በሉልኝ ማለት ይሄ ነው። እሺ ተጠንቀቅ። ህግ ህግ ነው፣ ትእዛዝ ትእዛዝ ነው። ሳኦል ህዝቡም ተንጫጫበት፣ ንጉሱንም አልገደለው፣ ማረከው። በጎችንም በሬዎችንም ማረከ፣ ወሰደ ወደ እስራኤል። ያን ጊዜ እግዚአብሔር በሌሊት ራእይ ለሳሙኤል አናገረው። ሳሙኤል፣ ሳኦል ከመንገዴ ፈቀቅ ብሏል። ሳኦል ሕጌን አፍርሷል። ሳኦል ትእዛዜን ጥሷል። እኔ ከዛው ጨርስ ብለው ንጉሱንም ማረከ። በጎችና ፍየሎችን በሬዎችንም ወሰደ። ሕጌን አፍርሷልና ሳኦልን በእስራኤል ላይ በማንገሴ ተጸጸትሁኝ እንዲህ ከመባል ያወጣን እግዚአብሔር። አሁን በዮሐንስን ወንቅሸት ላይ ለዚህ ክብር በማብቃቴ ተጸጸትኩ ቢለኝ ምን ተስፋ አለኝ? የደረቀ የምድረ በዳ ዛፍ መሆኔ ነው፣ ደርቄ መቅረቴ ነው። እናንተም ትጠሉኛላችሁ። እናንተ የምትወዱ ወዳችሁ እንዳይመስላችሁ፣ እግዚአብሔር ከኔ ጋር ስለሆነ ነው ዮሐንስ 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 የምትሉኝ ማለት። እሱ ከተለየ በአጠቃላይ ሰው ሁሉ አያርገው መድኃኔዓለም እንጂ ሌላ ተስፋ የለም። አዎ ዛሬ ሁሉም ትክ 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 የሚል ከውጭ ሀገር ሆነው ዮሐንስ ከማን ከሰው ሁሉም ማንስ ሰው ነኝ። እግዚአብሔር ግን ከኔ ጋር ስለሆነ ከፍ አድርጎ ተወዳጅነትና ፍቅሩን ሰጥቶኛል። ተመልከቱ፣ ሳኦል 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 እየተባለ በእስራኤል ዘንድ የመጀመሪያው ንጉሥ ነው። በእስራኤል ዘንድ መሳፍንት በነበሩበት ቦታ ላይ እስራኤል በመሳፍንት ትገዛ ነበረ። የመጀመሪያው ንጉሥ ሳኦል ነው። እግዚአብሔር መረጠው። የአባቱን አህያ ሲጠብቅ የአባቱን አህያ ሲፈልግ ነው ወስዶ ከዙፋን ያስቀመጠው። በሚያንደው ድንቅ ተአምር። ነገር ግን ለበጎችና ለበሬዎች ብሎ ተሳሳተ። ተጠንቀቅ በሉልኝ ማለት ይሄ ነው። ሕግን ለማክበር ሕግን ለመፈጸም ተጠንቀቁ። ካልተጠነቀቃችሁ ዘጠኙን ትእዛዝ ፈጽማችሁ አንዱ ከጎደለ፣ ለምሳሌ አታመንዝር፣ አትግደል፣ አትስረቅ ይላል አይደለም? እንግዲህ ካልገደልክም ካላመነዘርክም ከሰረክ ሕጉ ሁሉ ፈረሰ ማለት ነው። አትስረቅ የሚልም ጭምር አለ አይደለ? ጠቅልለህ ደምድመህ ፈጽመው። ነገር ግን ዘጠኙን ፈጽመህ አንዱ ከጎደለ አንዱ ከፈረሰ እንዳልተሰራ ያለ ነው እያልኩህ ነው። ገብቷቸዋል መሰለኝ። አዎ ሁሉንም መፈጸም። ይሄ ሰውዬ ሄደ፣ ከአሕዛብ ጋር ጦርነት ገጠመ፣ አሸነፈ፣ ድል አደረገ። ነገር ግን አታምጣ ከብትም በሬም አታምጣ ነበር የተባለ። ከብቱን እየነዳ በማምጣቱ ሳኦልን በማንገሴ ተጸጸትኩኝ። ተጠንቀቅ በሉልኝ። እርሳችን ሕግን ለመፈጸም ተፋቅራችሁ ለመኖር ከዘረኝነት ነፃ ለመሆን በፍቅርና ተነድፋችሁ ይህን ድሀ ሕዝብ በጉቦ በመማለጃ በሙስና ድሃና ሀብታም እየለያችሁ አንተ ድሃ አንተ ሀብታም እያላችሁ ድሃውን ትፈርድበታለህ፣ ለሀብታሙ ትፈርድለታለህ። እንዲህ እንዳታረጉ ተጠንቀቁ ይላል የበረሃው መናኛ። በወንጌል አላፍርም፣ አስቀድሞ ለአይሁዳውያን ኋላም ለግሪክ ሰዎች የእግዚአብሔር ቃል ለማዳን ነውና ይላል። በእግዚአብሔር ቃል አናፍርም፣ አንፈራም። በዚህ ቃል የማይደሰት ሊኖር ይችላል። እንዴት እናርግ ታዲያ? አንድ ጊዜ አንድ ሰው በመንገድ ሲሄድ መጽሐፍ ቅዱስ ያገኛል። መጽሐፍ ቅዱሱን አገኘና ሰውየው ሌባ ነው፣ እልም ያለ ሌባ ነው። መጽሐፍ ቅዱስ አገኘና ይህችንማ ሽጬ ዳቦ ገዛባታለሁ ብሎ መጽሐፍ ቅዱሷን አንስቶ ሲሄድ እንዲያው ግልጥ ሲያደርግ አትስረቅ ይላል። በዚህ አመልህ ነው ሁሉም እየጣለ የሄደ። ለምን? አመሉን ስለነገረው ነው። አትስረቅ ስላለው ሌባ ስለሆነ ለካ እየተሳደብክ ነው ጥሎ ሄደ። ጣጥሎ ተደስ። አሁንም ጉቦ የምትቀበሉ ሰዎች ብዙ የመንግስት አካላት እንዳላችሁ የታወቀ ነው። እዚህ ቦታ ላይ በዚህ ሊከፋችሁ አይገባም ማለት ነው። ሲሆን በአዲሱ ዓመት ተውት፣ ለድሃው ፍረዱ። ቤት የሚሰራ ዘር የሚዘራ ባል ለሌላት ፍረዱላት። አንዷ እንዴት ነው እዚህ ቁማ ስመሰክር እንዴት ነው ያለች? ወደዛ ወደ ሩቅ ሀገር የመጣች ናት። 3 ቀን 2 ቀን ተጉዛ የመጣች ናት። ፍልሰታን ስትጾም ቆይታ ድረሽ ተባለች። ስትሄድ ግን ምንድን ነው የገጠማት ነገር? ሶስቱም በእሷ ላይ ጉዳዩን የያዙ ሰዎች በሌላ በዝሙት ነበር የፈለጓት። ምንም ህጋዊ የሆነ ነገር ለመፈጸም ያም ሌላም ጠየቃት፣ ያም ጠየቃት፣ ያም ጠየቃት። እንዴት ትሆን እንግዲህ የፈለገችውን ለማስፈጸም ግድ ኃጢአት መስራት አለባት። ኧረ እባካችሁ ግፍ አትፈጽሙ፣ ይበቃችኋል። ተጠንቀቁ። ደግሞ አትኖሩበትም እኮ ሁልጊዜም ትናንት የነበሩት ዛሬ፣ ዛሬ የነበረው ያው እኮ እያያችሁ ዘመን አያስተምራችሁ፣ ጊዜ አይወቅሳችሁ፣ የምታዩት ነገር ትምህርት አይሆናችሁም። ማን ነው ለዘላለም በምድር ላይ የኖረ? ማን ነው በስልጣን ላይ ለዘላለም የኖረ? የወራትና የዓመታት እድል ፈንታ ነው። ይልቁንስ ለዚህ ትውልድ መልካም ስሩለት። ይህን ትውልድ አታዳሉበት። ይሄ ትውልድ ተስፋ የሌለው ድህነት ያጨማደደው መድረሻ ያጣ ትውልድ ነው። በሕክምናው ሲሄድ ሀብት ያላቸው ሰዎች ናቸው የሚንከበከቡት። የአልጋ ከፍለው የመድኃኒት ሰጥተው ድሃው ቢሄድ እኮ በገንዛ ገንዘቡ ለመታከምም ታውቆታላችሁ። እኔ ከኔ ይልቅ እናንተ ታውቆታላችሁ። በሁሉ የጨለመብን ሰዎች ነን እኛ ድሆች። በሁሉ ግራ የገባንን ድሆች። በገንዘባችን ነው መቼም እንደምንም መከራይተን ገንዘብ አጠራቅመን ስንሄድ ሁሉ ነገር ዝግ ይሆንብናል። መሬቱ ራሱ ከመሬት ላይ ምን ሁላችንም ተፈጥረናል። ነገር ግን ጥሩ ጥሩውን መሬት የሚይዙት ሀብታሞች ናቸው። ድሃው እየተንሸራተተ ጭንጫ ላይ ይወድቃል። እንደገና ጣጥሎት ይሰደዳል። ሁሉ ነገር እንደምንም በእጁም በእግሩም እየያዘ እየወጣ እየወረደ ሀብታሞች ባለጸጎች ናቸው። ከሀብት ላይ ሀብት እየጨመሩ የሚሄዱ። ተጠንቀቁ፣ እንዲህ ከመሆን ያወጣችሁ። ሳኦል እንግዲህ ሳኦልን በማንገስ የተጸጸትኩ ይላል የሰራዊት ጌታ እግዚአብሔር። ግፋት ፈጽሙ ለማለት ነው። ሌላ በሁለተኛ ነገሥት ምዕራፍ 5 ቁጥር 20 ላይ እስከ መጨረሻው እስከ 26 ድረስ ኤልሳ አገልጋዩ ማን ይባል ነበር? ግያዝ። የኤልሳ አገልጋይ ግያዝ። ኤልሳ ታላቅ ነቢይ ነው። ውሃውን መራራውን ገዳዩን ውሃ በኢያሪኮ ውሃውን አጣፈጠላቸው። ሁለተኛ ነገሥት ምዕራፍ 2 ቁጥር 19 ላይ ጌታ ሆይ ኤልሳ ጌታችን አሉት። ከተማይቱ ለምለም ናት፣ ከተማይቱ ጥሩ ናት። ውሃዋ ግን መካኖች ሲጠጡት ይገላል፣ ወላዶች ሲጠጡት ደግሞ ያስጨነግፋል። የተዘራው ዘር አይበቅልባትም። እባክህ አሉት። ሸክላ አምጡልኝ አላቸው። ሸክላ ተቀበለና በሸክላው ላይ ጨው ጨመረ። ከምንጩ ላይ ወሰደና ጣለው። እግዚአብሔር እንዲህ ይላል አለ፣ ይህን ውሃ ፈውሼዋለሁ፣ ከእንግዲህ ጭንገፋም ሞትም የለበትም ይላልና ውሃውን አጣፈጠላቸው ኤልሳዕ። ይህንና ይህን የመሳሰለ የሚሰራውን ነቢዩ ኤልሳዕ አገልጋዩ ማን ነበር? ግያዝ ነበር። ግያዝ ኤልሳዕ ብርም ወርቅም አልፈልግም ብሎ ንዕማንን በነፃ ፈወሰው። አሁን ወንቅሸት በነፃ እየፈወሳቸው ነው አይደለም? በነፃ ነው የሚፈውሰው። የነቢዩ ኤልሳዕ ልጅ የበረሃው መናኛ አባ ዮሐንስ በነፃ ነው የሚድን የዓለም ሕዝብ ሁሉ አለ። የካርድ የለም፣ የመርፌ የለም፣ የመድኃኒት የለም፣ የራጅ የለም። በነፃ ነው የዓለም ሰው ሁሉ የሚፈወሰው። እውነት ልዩ ባይታዊ፣ ልዩ ባይታዊ። እኔ እንጃ ራሴም ለራሴ ስለ ራሴ ማወደስ ሳይሆን ዛሬ እንዲህ አይነት ስጦታ አግኝቶ ነው ዶላር ነው የሚቀበላችሁ ነበር። ድሃም አይጠመቅበትም ነበር ወንቅሸት። እውነት ልንገራችሁ አይደለም እንዴ? ይህ ስጦታ በገንዘብ ቢተመን ከካንሰር እየዳንህ ከኤችአይቪ እየዳንህ እስቲ ያስቡት። ድሃማ ወንቅሸትን አይሳለመውም በዚህ አገድም ያ እኮ ነው ወንቅሸት። ታዲያ ድሃ ይገባበት እያለ ራሱን እያከከ ነበር። ቸር ነው ጌታ። ድሃው እንድሰራው ያደረገኝ፣ ድሃው እንድመሰረተው ያደረገኝ ለምንድን ነው? ለድሃዎች እንዳዝንላቸው ነው። እኔ እንደሱ ነው። መድኃኒት የሚሸጥ እንደ መጠኑ አይደለም፣ እንደ ኃይሉ እንደ ስጦታው። በቀላል ዋጋ የምትገዙት መድኃኒት አለ። ከባድ ደግሞ ከሆነ ዋጋው ይከብዳል። ያ ደግሞ ድሃ ያገኘው። አሁን ጸበሎች ያሉ የጸበል ቦታዎች ሰው እንደፈለገ የሚጠበቅ፣ ይሄ ግን ብዙ ሰው ስለሚደንበት እኔን ያቆይላችሁ እንጂ ወደፊት መግቢያም የላችሁምና ማወቅ አለባችሁና ይሄ ህዝብ የሚድንበት ቦታ ስለሆነ ልቅስ ሰውም እንደዚህ አይበዛም። ከኔ ጋር የሚመጣጠን ስለሆነ ለእኔ የተሰጠ ጸጋ ነውና ሰውም አይበዛም እንጂ እኔ ባልኖር እንደፈለጋችሁ አትገቡበትምና ትመናጨቃላችሁ፣ ትንገላታላችሁ፣ ብራችሁ ይዘረፋል። ብሩንስ መቼም እናንተ መስጠት ነው የምትወዱ፣ ለጽድቅ መስጠት አትወዱም እንጂ በውድ መስጠት አትወዱም እንጂ ሲያስገድዷችሁ ለጠንቋዩና ለዚህ ለሚያመናጭቀው መስጠት ነው መቼም የኃጢአት ገንዘብ ስለሆነ በኃጢአት ስለሰበሰባችሁ ለኃጢአተኛ ነው ገንዘባችሁ የሚፈሰው። ለጻድቅ ለተቀደሰ ዓላማ አይውልም ገንዘባችሁ። ለምን? በኃጢአት ነው የሰራችሁት። አጭበርብራችሁ፣ ሰንበትን ሽራችሁ፣ ጾም ገድፋችሁ ስላጠራቀማችሁት ይሄ ገንዘብ የሚፈሰው ለምንድን ነው? ለኃጥአን ነው የሚሄደው። እኔ ለወንቅሸት ለተቀደሰ ዓላማ የሆነ እንደሆማ ጽደቅ የሚልሽ ነው። እና ግያዝ ኤልሳዕ በነፃ አልፈልግም፣ ብርህን ወርቅህን አልፈልግም አለ። ሁለተኛ ነገሥት ምዕራፍ 5 ቁጥር 15 ቁጥር 20 ላይ፣ ቁጥር 26 ላይ ግን ግያዝ ተከተለና የንዕማንን ወርቅ ተቀበለ። ብዬ ልዝጋላችሁ። ያን ጊዜ ተመለሰ፣ ወርቁን ደበቀና ከኤልሳዕ ፊት ቀረበ። ግያዝ ሆይ የት ቆይተህ መጣህ አለው። እኔ የትም አልሄድኩም ከታዛም አልወጣሁም አለ። ሲክደው እኮ ነው ተመልከቱ። አሁን ሰውየውን ስትከተል ወርቅ ስትቀበል በመንፈስ አብሬህ ነበርኩ አለ። እማትታዩ እንዳይመስላችሁ መንፈስ ቅዱስ ከዚህ ተራራ ማዶ ያሳያል። መንፈስ ቅዱስ ከደመና በላይ ያሳያል። መንፈስ ቅዱስ ባህር ማዶ ያለውን ያሳያል። እንዲህ እንደናንተ ዓይን ከዚህ በኃጢአት የተጋረደ እንዳይመስላችሁ። ታዲያ ስለ ወንቅሸት አሁን ሰኔ 13 2000 ሰኔ 13 ቀን በ93 ዓመተ ምህረት እሑድ ቀን ነበርና ታምሬ አቦ ላይ ነበር ስንነጋገር የነበር አይደል? ሰኔ 13 በ93 ዓመተ ምህረት ገና ይሄ ገዳም ሳይታሰብ ገዳሙን ሳልረግጠው ግን አፌን ሞልቼ ልቤን ነፍቼ ነበር የምናገረው። ገዳሙ ይቀናል፣ እንኳንስ መጠመቂያ ማለፊያ ማግደሚያ መቀመጫም ይጠባል። ሀበሻ ኢትዮጵያዊ ሳይሆን የዓለም ሕዝብ ይመጣበታል። ለዚህ ነገር ተባባሪ ብትሆኑ ሀገራችሁ ትባረካለች። ብትቃወሙ ግን እግዚአብሔር ያዘዘው ነገር ስለሆነ ይሄን ነገር ተቃውማችሁ ማስቀረት አትችሉም። ተራራው በሰው ይጥለቀለቃል ያልኩት በ93 ነው ገና የተናገርኩት። እና ያው ቅዠት ነው። ይሄ ነው ያልታየ በባዶ ነገር ይሄ ባዶ ዝንጀሮና ጦጣ ያ ሁሉ ገጣባ ነበር። አሁን እኔ ነኝ ይኸውላችሁ ጠባቂ ከብት እየበላብኝ ጠባቂ በመመደቤ ነው ዛሬ ደን ሆኖ ሰው በውስጡ ቢያልፍ የማይታየው። እንደዛ ማዶ ነበር። ይሄም ራሱ አሁን በባዶ ተራራ ላይ ፈረንጅ ይመጣል፣ አበሻ ይመጣል። ይሄ እኮ ህልም ነው እኮ። ምን ስለሆነ ነው እኔ የተናገርኩት? ስላየሁት ነው። አስቀድሜ አርቄ በመንፈስ ስላየሁት፣ በመንፈሳዊ መነጽር አሻቅቤ ስላየሁት ተናገርኩትና ገናም ብዙ ያየሁት አለኝ፣ አልነግራችሁ። ጠንቋይ መሰልኩሽ እንዴ? ከዚያም ቡናሽን እየከደምሽ አለቃ ገሌ እስቲ ሚስቴን ይንገሩኝ፣ ልጅ አልወለድኩም፣ ሆዴን አሞኛል በለው እዚያ ጠንቋዩን። የበረሃው መናኝ የምፈልገውን እንደምፈልግ እሰራለሁ፣ ጠያቂም የለብኝም፣ ለሰውም ደግሞ የማይነገር ምስጢር አልነግርም። ይሄም ግድ ስለሆነብኝ አንዳንድ ተከራካሪዎች ስለነበሩ ይግባችሁ፣ ገዳሙ መቅናቱ አይቀርም፣ ዓለም ገና ይጎርፍበታል፣ ዓለም ይጥለቀለቃል። ይህንን በወቅቱ የተጻፉት መጽሔቶችን አነባችሁ ተረዱ። ቢጫ መጽሐፍት አለ የመጀመሪያ፣ ከዛም ደግሞ ለመንጋው መልካም ምሳሌ የሆኑ እንደዚህ ብዙ መጽሔቶችን ደርሻለሁ። ከዛ ማንበብ ትችላላችሁ። በቃሌ ብቻ አይደለም፣ አስቀድሜ ነው የምናገር። አሁን ለነገውም ለከርሞውም መናገር ይቻላል፣ ግን አልናገርም። የሚያናግረኝ ነገር ሲኖር እናገራለሁ። በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 1 እስከ መጨረሻው ይልቁንም ቁጥር 10 ቁጥር 11 እያላችሁ ሰሩ መንፈስ ቅዱስ ይላልና መንፈስ ቅዱስ ያደረበትን ሰው ማንኛውም ሰው ሊመረምረው አይችልም። መንፈስ ቅዱስ ያደረበት ሰው ደግሞ ማንኛውንም ነገር መመርመር ይችላል ይልልሃል። እኛ መንፈስ ቅዱስ እንዳስተማረን የመንፈስ ቅዱስን ነገር ከመንፈስ ቅዱስ ጋር አስተባብረን እናስተምራለን እንጂ የሰው ልጆች ያስተማሩን ጥበብ አይደለም ይልልሃልና እዚሁ ላይ የምናስተምረው። አዎ እኔ የማስተምረው መምህር ስላስተማረኝ አይደለም ማለት ነው። መንፈስ ቅዱስ የገለጸልኝን መንፈስ ቅዱስ ያቀበለኝን አስተምራለሁ። መምህር አላስተማረኝም ለማለት ሐዋርያው ቅዱስ ጳውሎስም ተናግሮታል። ከዛ በጠቀስኩላችሁ ጥቅስ አነባችሁ ተረዱት። እንግዲህ ግያዝ ሆይ አለው፣ እኔ ከቤት አልለቀቅኩም የትም አልሄድኩም ሲል እኔ በመንፈስ አይቼህ ነበር። ሰውየውን ተከትለህ ብር ተቀበልከው፣ ወርቅ ተቀበልከው እኮ ለመሆኑ አለው። መነኮሳትም ጸበልተኞችም ይህን ቃል አድምጡልኝ፣ ልብ አድርጉ፣ ተጠንቀቁ፣ ተጠንቀቅ በሉልኝ። ተጠንቀቅ ይልሃል፣ ተጠንቀቅ እልሃለሁና ነገርኩህ። መስመር ስተህ ትገለበጣለህ፣ ትወድቃለህና። ምንም እኔ እግዚአብሔር የለም የምትሉ ሰዎች ብዙዎች ትኖራላችሁ። የለም ብትሉት እሱ ግን ይፈርዳል። የኛ አምላክ አይጠረጠርም፣ በመፍረዱ አይጠረጠርም። ጌታ እግዚአብሔር በመፍረዱ ይታወቃል። እግዚአብሔር ጋር መዝሙር 9 ቁጥር 16 ላይ እግዚአብሔር በመፍረድ እውነትን በመፍረድ የታወቀ ነው ይላል። አንጠረጥረውም። እሱን ብለን ነው እንጂ ጫካ የገባነ ፈራጅማ ከሌለውን እንኳን ጫካ ከተማ ለመኖር ይጨንቀኝ ነበር። ፈራጅ እውነተኛ መልካም እረኛ ስላለኝ እውነተኛ ፈራጅ ስላለኝ ነው ጫካ ብቻዬን ገብቼ ታሪክ የሰራሁት። ስለዚህ ግያዝ ሆይ የወይኑን ቦታ የስንዴውን ማሳ ወርቅና ብር ልትፈልግ ጊዜው ነውን? ለምን ተከተልከው ሰውየው? አይደለም ወገኖች፣ አሁን ከኔ ጋር ያለ ሰው ለመመረቅ ብቻ እግዚአብሔርን ቢያውቁት ኑሮ ፈጣሪያቸውን ቢያውቁት እግዚአብሔር አለ ብለው ቢያምኑ ኖሮ ሳያምኑ የተጠጉኝም አሉ። ለሆዳቸው ለመኖር ብቻ የተጠጉኝ ስላሉ ቢያምኑ ኖሮ ፈጣሪያቸው ከኔ ጋር የተጠጋ ሰው ምን ብቻ ነበር የሚጠብቅ? መመረቅ ብቻ። ትክክለኛ ህጋዊ የሆነ ስራ ሰርቶ መራቂውም እግዚአብሔር ነው። እኔ ለእሱ መልካም እሰራለሁ፣ እግዚአብሔር ይባርከኛል። እሱ ለእኔ መልካም ይሰራል፣ እግዚአብሔር ይባርከዋል። ከእኔ የተጠጋችሁ ሰዎች፣ እኔ ጋር የምትኖሩ ሰዎች ዛሬ የምንፈልገው እኔና እናንተ ምንድን ነው? ሰማያዊ በረከት ብቻ ነው። ወርቅና ብር አይደለም። ጤፍና ስንዴ አይደለም። የስንዴ ማሳና የወይን ማሳ አይደለም። እኔና እናንተ መፈለግ ያለብን ቢገባችሁ ልንገራችሁ፣ ይሄ የጨርቅ ቅዳጅ አይደለም የምትሰበስቡት፣ ይሄ መርገም ነው። ሽራፊ ጨርቅ አይደለም መፈለግ ያለባችሁ፣ ቁራሽ እንጀራ አይደለም መፈለግ ያለባችሁ። ግን ይሄን የሚያደርጉ እግዚአብሔርን የማያውቁ ሰዎች ናቸው።
ይህንን የሚያደርጉ ፍቅር እግዚአብሔር የሌላቸው፣ ከሕገ እግዚአብሔር ውጭ የወጡ፣ ወላጅ የበደላቸው እንዲህ አይነት ሰዎች አሉ። ዋናው ነገር ግን አሁን ከኔ ጋር ያላችሁ ሰዎች እንደኔ በተቀደሰው ተራራ የምትገኙ ሰዎች ከወላጆቻችሁ የምትፈልጉት ምንድን ነው? መልካም ስራ ሰርታችሁ መመረቅ ብቻ። ገብቷችኋል? አለቃችሁ ክፉም ይሁን አለቃችሁ ቢሆን ከእናንተ የሚጠበቅ ምንድን ነው? መልካም ስራ ሰርታችሁ ነገ አለቃ መሆን ብቻ ነው። መልካም ስራ ከሰራህ ነገ አለቃ ትሆናለህ። ከምትቀናበት በላይ ታድጋለህ። እግዚአብሔር ያሳድጋል። ዛሬ አለቃህን ብትመቀኘው ግን ሁለታችሁ መውደቅ ብቻ ነው። ተመቅኝተህ አንተ ሰላይ አትሆን። ይህን ማስተምራችሁ ወይኑን፣ ማሳውን፣ ጤፉን፣ ስንዴውን ትፈልግ ዘንድ ጊዜው ነውና ግያዝና ያለው። ስለዚህ የንዕማን ለምጽ በአንተና በዘርህ ላይ ይውረድ አለና ረገመው። ያን ጊዜ ግያዝ ሰውነቱ ሁሉ በለምጽ በሽታ ብትክትክትክትክ አለና ከቤት ወጣ። እንዲህ ከመሆን ያውጣችሁ። እርግማን ይደርሳል። እሺ አሁን የማይደርስ እንዳይመስልህ። ይህ አሁንም እግዚአብሔርን አለማወቅ ነው። የእሱ እርግማን አላየን ወፊቱን ይርገማት ምን አለችኝ ብዬ ወፈረግማለሁ። የሚያጠፋኝን አነጻጽር ለምን ወፍ ይረገማል? እንዲህ የምትሉ ሰዎች አላቸው አይደለም? ቄሴ ለራሱ አላየንም እሳቸው ረግሞ ሊያደርሱ አትልም እንዴ? አባታችሁን እሱ ረግሞ ሊያደርስ ምንም ይስራ ይስከርም ይስረቅም አባት አባት ነው። ከበደልከው ያደርሳል። በቃ ከበደልከው ንጽህናው ማደል የሚታይ መበደልህ ራሱ ሕግን የማይፈጽም ሁሉ የተረገመ ነው ይላል ዘዳግም ምዕራፍ 27 ቁጥር 26 ላይ። ዋናው መርገሙ ምንድን ነው? ሕግን አለመፈጸም ነው እንጂ ረጋሚውና አለረጋሚው አይደለምና። በእርግጥ እኔ ወላጆችን ያዘንበት አይድንም ሲሉ ነበር የምሰማ ሕፃን ሁኜ። ይህ ስጦታም አለው። አንዳንድ ሰው የተበደለ የተገፋ ሰው ቢያዝን ያደርሳል ለማለት ነው። ከዛውም አያይዞ ያሳደጉኝ ባህታዊ ደግሞ አባ ገብረ ማርያም አባ ዮሐንስ ልጅ እኔ ያዘንኩበት አይደለም ይሉ ነበር። የዚያ ጭማቂ ደግሞ የበረሃው መናኝ ተተክቼልሃለሁ አለ። የዚያ ጭማቂ ታዲያ እሱን ብዬ በረሃ ገብቼ እንደፈለገ ሲቃዥብኝማ ዝም ብሎ ካየኝ እንዴ ይሄማ እንዲሁ እኔማ አልቅሼ ይወጣል። ሌሎችም ደግሞ እንደፈለገ ይፈነጩ። ነገር ግን አንዳንድ ጊዜ እንዴት ዋላችሁ? እርሳችን ተጠንቀቅ በሉልኝ የሚል ነው። እንግዲህ በዚህ ርዕስ ነው የተማማርነው። አዲሱ ዓመት 2012 እየመጣ ዛሬ ስንት ቀን ቀረ? እንግዲህ ዛሬ 28 ወደ 8 ቀን የቀረን ማለት ነው መሰለኝ። አንዱን ብናስረዝም ብናሳጥርም አንዳንድ ጊዜ መጽሐፍ አሁን 9 ወር ይላል። 9 ወር ከ5 ቀን ነው ሰው የሚጸነስ። ካለዛም ደግሞ 10 ወር ቢልም 5 ቀን ጨምሮም ቀንሶም መቁጠር የመጽሐፍ ስርዓትና ሕግ ስለሆነ 8ም ሆነ 7 9ም ሆነ ያው እንግዲህ ቀናቶች እየቀሩ ነው። የሐሙስ ሳምንት መሰለኝ፣ ሐሙስ አይደለም ዮሐንስ? በቃ ስንለው ስንለው ያ ክረምት አልፎ ያ ዶፍ ያ ጨለማ በእኔና በእናንተ ላይ የተጋረጠው በእኔና በእናንተ የተሰነዘረው ክረምቱ አልፎ፣ ክረምት ስል ክረምቱ እንዳይመስላችሁ፣ ክረምት በእኔና በእናንተ ላይ ክፉ ክረምት ነበር። ጎጎኖ ይሙቱ ይደርመሱ ይጨፍጨፉ ወንቅሸትን አኬልዳማ የደም መሬት ሊያረጓት ይችን የጀግኖችን እጥር ቅጥር ይችን የጀግኖችን ገዳም ጀግኖች ሕይወታቸውን መስዋዕት አድርገው በመከራ በደማቸው ታጥበው ያቀኑትን ገዳም ወንበር ላይ ቁጭ ብለው ይፍረስ ይለቁ ይደብደቡ ይሉ ነበር። ክረምት ማለት ያ ነው። ያ ክረምት አልፎ እዚህ ደርሰናል። አይዟችሁ ተጠንቀቅ በሉኝ። በውጭ ሀገር ያላቸው ወንቅሸትን የምትነኩ ማህበራችን ትጋትን የምትነኩ እያየህ ነው፣ እየሰማህ ነው። ስማኝ፣ ተጠንቀቅ እልሃለሁ። የበረሃው መናኝ የማይነካ አትንካ። ልቅስ ማቃቀፍ አይደለም መውደድ ወይም መጥላት ነው የሚፈልገው። መውደድ ወዳጅ መሆን ወይም ጠላት መሆን ነው። እያጭበረበሩ በአባ ዮሐንስ ስም መነገድ የትም አያደርስህም። የሰበሰብከውን ሳትበለው ትጠራለህ። ልቅስ ወንቅሸት ከሆነ ወንቅሸት ነው፣ የጽድቅ ቦታ ነው። በፈለግከው አቅጣጫ ብትሄድ ከተከሰስነው በላይ አዲስ ክስ አይመጣም። ሁሉን አይተናል፣ ሁሉን ደርሰናል። ነፍሳችን እስከ ሞት ድረስ መከራ ትቀበል ነበር። ምን ይመጣል አዲስ ነገር ታዲያ?
ስለ ወንቅሸት ከሆነ ተጠግቶም ተባብሮ መኖር ወንቅሸት ወንቅሸት ነው። ለገንዘብ ማፍሪያ አይደለም፣ ለመነገጃም አይደለም። የወንጌሉን ቃል እንደ ሌሎቹ ልንሸቅጥበት አይደለም። በረሃ የገባ ነው። የኔ ንግድ ከካንሰር መዳናችሁ ነው። የኔ ትርፍ ከHIV መዳናችሁ ነው። አሁንም ደግሜ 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 እነግርሃለሁ፣ አልፈራም፣ ማንንም አልፈራም። እኔ የምፈራው እግዚአብሔር ብቻ ነው። በረሃ ገብተን አጥንተነዋል። ልክ ነው። መሳለም፣ ስሙን መጥራት፣ መማፀን። ቅዱስ ገብርኤል ምን አለ? ቅዱስ ገብርኤል እንኳን ለእናንተ ለእኔ ለድሃውም ተለምኖኛል፣ ለእኔ ለደካማውም ተለምኖኛል። ለምኑት ይሰጣችኋል። በስሙ ግን የምትተዳደሩ account እየበተናችሁ በወንቅሸት ስም የምትነግዱ ካላችሁ እረፉ፣ ተጠንቀቅ፣ ተጠንቀቅ፣ ተጠንቀቅ እልሃለሁ። አለዛ ግን የራማው ልዑል ቅዱስ ገብርኤል ዋጋህን ይሰጥሃልና እና አልጠረጥረውም። ጌታዬ በመፍረድ ሄዳለሁ፣ በመንካት እኔ ልበላና ልጠጣ አይደለም። ከተማም ያለሁት ውጭ ሀገርም የተቀመጥኩት ገዳምም የገባሁት ለመብል ለመጠጥ አይደለም። እየቃተትኩ ነው ያለሁትና እየጮኩ ነው ያለሁትና ተጠንቀቅ በሉልኝ። ክፍል 3 ሌላ ጊዜ እንማማርበታለን። ሕግን ለመጠበቅ ተጠንቀቁ። ሕግን ጠብቃችሁ ኑሩ። በእምነታችሁ ጽኑ። በሃይማኖታችሁ ቁሙ። አዲስ ዓመት አዲስ ዘመን መጥቷል። ለዚህ አዲስ ዘመን ልቅስ ፍቅርን አይዟችሁ ገንዘብ አለ ፍቅርን፣ ሰላምን፣ አንድነትን፣ ተባብሮ መብላት መስራትና ተባብሮ መብላት፣ ተባብሮ መስራት፣ ተባብሮ መብላት፣ መተዛዘን፣ ይህን ክርክርና ቂም በቀል፣ ይሄንን ማጭበርበርና ማታለል ይበቃናል። እባካችሁ ከ2011 ጋር ጠቅላችሁ ጣሉት። በቃ ቢቻል እኔ አስተምራለሁ፣ ባትቀበሉ ተውት። እኔ በማስተማር እግዚአብሔር ይመሰክርልኛል፣ ማለት እግዚአብሔር ይፈርድልኛል፣ ተራራው ድንጋዩ ይመሰክርልኛል። ወጣት አይዟችሁ፣ ገባ ገባ በሉ፣ ትምህርታችን ጨርሰናል። ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን።